ከሁሱ ጋር አብራችሁ ለሰላት ወጣችሁ እና እስኪ ሰግደህ ስጨርስ ወይ ትመለሳለህ ኢንሻአላህ። እሺ ሌሎቻችሁ ቀጥሉ። ክርስቲያኖች ካላችሁ request ላኩ። ረቲና ክርስቲያን ነሽ?
አውርዳት እሺ፣ ትቀመጥ።
ምንድን ነው አንተ የምታቀሳስር? እኔ ምንም ማስወርደውም መሰቅለውም ሰው የለም። ረቲና።
አለሁ።
ሰላም ነው?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ዛሃር አለሽ?
እኔ እንኳን በክርስትና ላይ ነው ጥያቄ ያለኝ።
ዛሃር አለሽ?
የለውም።
ዛሃር አለሽ? አዎ ዛሃራ እየጠራችሽ ነው። ረቲና ወይ በያት እስኪ አውሩ።
ፒኬ ዛሃራ የለውም አለችክ። አንተ ስላለ ቀጥል። ረቲና ጥያቄሽን ለፒኬ ማቅረብ ትችላለሽ። እባክህ ፒኬ ጨዋታውን ትተህ ወደ እንትን ግባ፣ ወደ ቁም ነገር ግባ። ሩቲና ቀጥይ።
እሺ ኢየሱስ ስጋው ይመለካል አይመለክም?
ግን ማለት ነው ሩቲና ሩቲ ሰለምቴ አይደለሽማ? ድምጿቸው አንድ አይነት። ሩቲ ሰለምቴ ሆነሽ?
እኔም ሰለምቴ ነኝ፣ ሰለምቴ ነኝ። በእርግጥ ግን ያው ማወቅ ስለፈለኩ ነው የማስረዳው ሰው ስላለኝ።
Okay፣ ኦርቶዶክሶች ስጋውን ያመልኩታል። መለኮት ስለተዋሃደ ከመዋሃዱ የተነሳ እንትን መለኮትነቱ ስጋው ከብሯል ስለሚል ያመልኩታል ኦርቶዶክሶች። ጴንጤዎች ደግሞ የሚያመልኩት አሉ፣ የማያመልኩት አሉ።
አይ ፍጹም ሰው ፍጹም ጌታ ስለሚሉ ነዋ። በዛ ሰዓት ላይ ፍጹም ጌታ በሚሆንበት ሰዓት ላይ ይመለካል። ፍጹም ሰው በሚሆንበት ሰዓት
አይነጣጥሉትም። አንድ ላይ ነው የሚያመልኩት እነሱ ኦርቶዶክሶች አንድ ላይ ነው የሚያመልኩት። ይሄ እንትኑ እንትኑ የሚባል ነገር የለም። ከሁለት ባህሪ አንድ ሁለት ከሁለት ባህሪ አንድ ባህሪ ስለሆነ ዋሃድ ስጋው የመለኮትነትን ባህሪ ገንዘቡ አድርጎታል። ስለዚህ ስጋው ስለከበረ ከዛ ነገር አንጻር even አሁን እኮ ወንድ ልጅ እናመልካለን ብሎ ራሱ አደባባይ መውጣት ጀምሯል። እና ጴንጤዎች ግን የሚያመልኩ አሉ
እኮ በዛ ሰዓት ነው ወንድ ልጅ ሲሆን ወንድ ልጅ በሚሆንበት ሰዓት እኮ ያው ጌትነቱ ፍጹም ሰውነቱ ላይ ይመጣል ማለት ነው አይደል? በፍጹም ሰውነቱ ላይ ይመጣል።
እኮ እም?
እሺ።
እሱ ነው። ከፈለግሽ ደግሞ እንትን ኢሽማኢላ የሚል እኛም ጥያቄያችን ስለነበረ ማለት ነው። ኢሽማኢላ የሚል የ YouTube account አለ።
እኔ ግራ ገብቶኛል ታውቃለህ። እኔ ከመስለሜ በፊት ያው ባለ ትዳር ነበርኩኝና ስሰልም ነው ከባለቤቴ የተለያየሁት እና አንዳንድ ነገሮችን ያው እንደዚህ ሩቲ ረቲና ነው።
ምኑን? ሩቲ ነሽ እንዴ? ሩቲ አይደለሽም?
ሩቲ አይደለሁም። ላይ አይደለሁም።
እሺ እሺ፣ ቀጥይ።
መጥቼ አላውቅም።
እሺ።
እና ያው ትመለሳለች የሚል ተስፋ ስላለው ያው እንደዚህ አንዳንዴ record የተደረጉ የሚፖሰቱ ነገሮችን ያው ይልኩልኛል እና ጥያቄ ያው ስላለኝ ነው በዚህ ጉዳይ ላይ ላስረዳው ስለፈለኩ ነው።
እሺ ምን ታደርጊያለሽ መሰለሽ፣ ከላይ ያለችው ዩቲ ትታይሻለች።
እና
እሷን እንትን በውስጥ username ሽን ጻፊላት። ከዛ እንትን እናብራራልሻለን አንድ ላይ ሆነን ቴሌግራም ላይ ቴሌግራም username ሽን ጻፊላት። እሺ። እና አንቺ እስልምና ላይ ያለሽንም ጥያቄ ጠይቂ። የፈለግሽውን አይነት ጥያቄ የሚጠይቅሽን ጥያቄ እንትን ማለት ነው። ኢንሻአላህ እሱንም እናስገባዋለን እናሰልመዋለን። እሺ ዩቲን follow አድርጊያትና ጻፊላት text፣ username ሽን ላኪላት። ከዛ ችግር የለውም እናወራለን። እሺ በርቺ። እሺ ወገኖች፣ ክርስቲያን ወገኖቻችን ካላችሁ ግቡ። በጣም ይሄ ፒኬ የሚባለው ከኔ ያለው በላይ ያለው ጠዋት ላይ በወንጌል ጥማት ምክንያት አንጀቱና አንጀቱ ተጣብቆ ኧረ እንደው ተጠሞ እያለ እንትን ሲል ነበር፣ ሲያለቃቅስ ነበረ። ገብታችሁ ወንጌልን ታጠጡት ዘንድ በምታመልኩት አምላክ ይዣቸዋል። ግቡና እንትን በሉ።
ከምኑ ከምኑ እንትን በሉት አቋድሱት። ይሄ ልጅ በእናንተ ምክንያት ችግር ላይ መውደቅ የለበትም እና ገብታችሁ ወንጌልን አቋድሱት። እሺ፣ እና እንደዛ አድርጉ። ክርስቲያኖች ካላችሁ request ላኩ፣ አስገቧቸው። ኢንሻአላህ። ታላቁ እስቲ ስለ ችግርክ ተናገር። ምንድን ነው ችግርክ መንስኤ? ፒኬ ፒኬ የለህም? ጥሩ ጓደኛ ነው ያለክ። ስለአንተ ችግር በአደባባይ ወጥቶ የሚናገር። ዛህራም ብትሆን ዳር ዳር እያለች ነው። ከሰሞኑ የወንጌል እጥረት ተከስቶባት ተጠምቻለሁ ምናምን ስትል ነበረ። እሺ።
አሰላሙ አለይኩም ወረህማ ጃ ጥያቄ አለኝ።
ዋሌኩም ምን እስልምና ላይ ነው ክርስትና ላይ?
አይ ክርስትና ላይ ነው።
እኮ እና ክርስቲያኖች ሲኖሩ ትጠይቂያለሽ በኋላ። አሁን እኛ ራሱ እኮ ጠፍተውብን በባትሪ እየፈለግናቸው ነው። አስልሞ ጨረሷቸው። እሺ ዩቲ ሲመጡ ትጠይቂያለሽ። እሺ እስከዛ ቦታ ለእንትና ልቀቂለት ለአነስ። አነስ ቪዲዮ ፖስቷል። እሱን copy link እናስደርግለት።
እሺ።
እሺ moderator ኦች አነስን አስገቡት። አሁን ያስወረዳችሁት ልጅ። እሺ አፍሪካ አፍሪካ አለክ?
ወይ ሰላም።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከየትኛው ቤተ እምነት ነሽ? እ
ከሙስሊም።
ምን አልሽኝ?
ይሰማል?
ይሰማል። ምን አልሽኝ?
አለይኩም እያለች እኮ ነው። ምን ነው?
ኧረ አልሰማኋትም። እሺ ሙስሊም ከሆነች እሺ ቆይ አንዴ እንትን አነስ ይሄ ሁሱ ሲመጣ ወጣና እሱ ቤት ገብቼ ቪዲዮ ላይ ሄጄ comment አርማለሁ እና ያጣሁት ሰው ይደብረኛል። ስለዚህ 1200 ሰው አለ። ሁላችሁም ገብታችሁ የውይይት ጥሪውን ተቀበል ብላችሁ ጻፉ። እሺ ለወገኖች የቀረበ ውይይት ነው እና አሁን ግቡና copy link አድርጉ። ከዛ እንትን repost፣ like፣ comment ሁሉንም አድርጉና ከዛ መታችሁ አንድ ቁጥር ጻፉ። እሺ አነስ የሚባለው ከላይ ያለው account ጎበዞች፣ እሺ እንደምትሉ እንግዲህ እሺ ይበላችሁ። እሺ አሁን ገብታችሁ ከዛ አንዳንድ ቁጥር ጻፉ። ይኸው አነስ ከላይ ያለው ይሄ ጭንቅላቱ ላይ ሻሽ ያደረገው ልጅ፣ ይሄ ጺሙ ረጅሙ ልጅ አነስ ነገራቸው እስቲ። እኔን አገረጣኸኝ እኮ።
ሰላም አለይኩም። እንዴት ነህ ጃ? ሁላችሁም ሰላም አለይኩም ወረህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ይህም አንዱ በወንጌል እጥረት ክፉኛ የታመመ ወንድማችን ነው። ኢንሻአላህ ከቅርቡ መጥቶ ያጠጣዋል። ቀጥል እስከዛ።
Okay፣ ጃ እንደነገራችሁ ነው የውይይት ጥሪ ለአንድ ወገናችን አቅርበናል ከመጡ ማለት ነው። ኢንሻአላህ ከዚህ በፊትም ጠርተናቸው ነበረ። ክርስቲያን መምህራን አይመጡም ውይይት ሲባል እና ተደብቆ ብቻ ማውራት ነው፣ ቤታቸው ቁጭ ብሎ ቤታቸውን ዘግቶ ማውራት እንጂ መጥቶ አይወያዩም ደፍሮ። እና የውይይት ጥሪ አቅርበናል። እናንተ ደግሞ share copy link አድርጉት እንዲመጣ ማለት ነው። Mention አድርጉት ና በሉትና I think ጃ ተናግረዋል። ቀጥሉ ጃ።
ያው ቢመጡም ባይመጡም እንቅጠራቸው ነው ጨዋታው። ስለዚህ ገብታችሁ እንዲደርስ ምንድነው አሁን copy link ምናምን ማድረጋችሁ ድምፁ እንዲደርስ ነው፣ loud እንዲሆን ወይ ጮክ እንዲል ማለት ነው ቪዲዮ። ለዛ ነው የሚጠቅመው። ገብታችሁ copy link፣ comment ላይ ቢያንስ 1000 ሰው comment ይጻፍ። 1000 comment ማለት ሁላችሁም like አድርጉ፣ copy link አድርጉ። እባካችሁ የውይይት ጥሪ ተቀበሉ፣ አንጀታችንን አትብሉት እንጂ ብላችሁ comment ላይ ጻፉ። እሺ ክርስቲያኖች ካላችሁ ግቡ። አፍሪካ ጥያቄ አለሽ? አፍሪካ
ብዬ
ጥያቄሽ ምንድን ነው?
እሱ ይምጣና ጠይቃለሁ።
እሺ በቃ እስከዛ ታች ሆነሽ ጠብቂና ሲመጣ እናስገባሻለን። ክርስቲያኖች ካላችሁ ክርስቲያኖችን አስገቡ። ቀጥሉ፣ copy link አድርጉ። ክርስቲያኖች ካላችሁ ግቡ። እስቲ ማርያም እግዚአብሔርን ወልዳለች የሚል ወይ የእግዚአብሔር እናት ናት የሚል እስቲ ካለ ይግባ። ወይ እግዚአብሔር የማርያም ልጅ ናት ብሎ የሚያምን ክርስቲያን ይግባ እስቲ።
ይግባና የጌታ ቃል ይገለጥ። ፒኬ ጥያቄ ነበረኝ እስልምና ላይ። የአነስ ቪዲዮ።
ኡስታዝ አነስ እኮ አሉ። ኡስታዝ አነስ አሉ ከላይ።
አያ ሰክሱ አያ ኡስታዝ አነስ አንተን ያራካቸው
ኡስታዝ አነስ ሰላም አለይኩም ብለናል። እሳቸው ጋር አውሩ።
አንተ ማን ፈላጭ ቆራጭ ያደረገ? አንተ ሿሚ ማን አጽዳቂ ያደረገ?
ጠምጥመዋል እኮ አታያቸው፣ ጠምጥመዋል እኮ እሳቸው። እኛ ፈርዘን ነው ያለ ነው፣ እሳቸው ጠምጥመዋል። ኡስታዝ አነስ አላችሁ?
እሺ እንደው ተጸዳደቁ እንግዲህ።
ኡስታዛ የት ሄዱ? ያ ሼኹና የሉም ማለት ነው። ጃ ተፈርተዋል። በቃ የጃ ጥያቄ እኮ ብዙ ሰው ነው የሚያስፈራው። ለማንኛውም ክርስቲያኖች ካላችሁ ግቡ፣ request ላኩ። እስልምና ላይ ጥያቄ ካላችሁ መጠየቅ ትችላላችሁ ክርስቲያኖች። እንዲሁም ደግሞ ያው በእምነታችሁ ዙሪያ እስኪ ለምን ክርስቲያን እንደሆናችሁ ለምን እንዳልሰለማችሁም ጭምር ብታወሩን ደስ ይለናል። መጣችሁ ያላችሁን ሀሳብ share ብታደርጉን። እስካሁን ያለመስለማችሁ ምክንያት ምንድን ነው? ሰው እንዴት ነው ሰው ማይሰልመው? እና እሱን ነገር መጣችሁ ብታስረዱን ብታሳውቁ ምናምን ደስ ይለናል። ቅድም ኡስታዛችን አሪፍ ስለ እስልምና አሪፍ ማብራሪያ እየሰጠ ነበረ፣ ኡስታዝ ሁሱ ማለት ነው። እና እስኪ የሰማችሁ ሰዎች ምናምን ካላችሁ እስኪ ግቡ፣ request ላኩ። ለምንድን ነው የማሰልሙት? ለምንድን ነው ክርስትና ላይ እስካሁን የቆያችሁት? ምን አጸናችሁ? ይህን ነገር shame ይዟቸው ነው ቢሆን፣ አዎ shame ይዟቸው ነው እንጂ እስካሁን shame ይዟቸው ነው ያልሰለሙት። ኢንሻአላህ ከራሳቸው አንደበት እንስማው። ጥያቄም ካላቸው ጥሩ ነው እንግዲህ ጥያቄያቸውንም ኡስታዛ ዛህሩም ስላለች አነስም ስላለ ኡስታዝ አነስ እና ጃቢርም ያው ጥያቄ ባይመልስላችሁም አንዳንድ ነገር ስለሚል እንትን ይላሉ። ዛህራ ቀጤ።
አይ አሁን ያለችው ተሳስቶ ነው።
ቅድም ፒኬ አይሳሳትም ምናምን ስትይ አልነበር እንዴ?
አንዴ አንዴ ቆይ፣ ዛህሩ ኡስታዝ ናት እንዴ?
አሁን ደግሞ ተሳሳች አደረግሽ።
ዛህሩ ኡስታዝ ነሽ እንዴ?
ኡስታዛ እኮ ነች። አዎ ዛሃራ ኡሙ ሙንዚር ኡስታዛ ናቸው።
እኮ እሱ እኮ ነው የለጠፈብኝ።
ኡሙ ሙንዚርም ቅድም አይቻት ነበረ comment ላይ ትግባ ለሌላ ለሌላ ሲሆን እንትን
እሱ ነው የለጠፈብኝ። አይደለሁም።
በፕላስተር ነው የለጠፈብሽ ወይስ በምንድን ነው አለጣጠፍ?
አንቺ ስላልሽ ነው አይደለሁም ስላልሽ ነው። አንቺ ነሽ አልኩ ነሽ እንዴ?
ስድብ ነው፣ እስቲ ስድብ ነው። አታስድብ ይጀ
እንደዛ አይደለም። ምንድን ነው ዝም የምትሉት ግን? እያወራሁ እንጂ እኔ እኮ ትንሽ ስራ ይዤ ወጥ እየሰራው kitchen ነው ያለሁት እና ለዛ ነው እያወራችሁ። ምንድን ነው ያገኘሽው መላ ዛሃራ? እና ክርስቲያኖች ካላችሁ አሁንም request ላኩ። ቦታው ለእናንተ ክፍት ነው። ቢያንስ ሶስት ክርስቲያን መቀበል እንችላለን። I think አሁን ባለው ቦታ ውስጥ ማለት ነው። እንደዛ መቼም እኔ አህዮቼን ላግድ አልወጣም። እኔ የ kitchen ሰው ነኝ። ክርስቲያኖች ካላችሁ request ላኩ። አንተ ወጥ አዎ፣ እንዴ ለክርስቲያኖች ወጥ የምንሰራው እኛ አይደለን? ምን እናርግ? ሴቶች እኮ ካላስተማርን አሉ መጠው እኛ ቢያንስ የወጡን ቦታ እኛ እንሸፍን ብዬ እኮ ነው።
Anyhow ታላቁ ስማ፣ Anyhow ግን ለሌላ ቀን እንዲጠቅምክ ከወጥ ይልቅ አህያ ነው ጥሩ ዋጋ የምታወጣው።
ጃቀ ወይ
እሺ የሚበጅ ጋ ጠጋ ጠጋ ብትል ነው የሚሻለው።
አንተ እኮ ዘመድ ዘመዶችን እየመረጥክ ስለምትጠጋ ነው። ችግር የለውም። እርሶ በራሱ ዝምድናውን ሰው እኔ በዘሬ ነው።
አይ ዘመዶቼ አህያ አርቢ መሆናቸው ዘመዶቼ አህያ አርቢ መሆናቸው እኔ እንትን አይለኝ እንዲህ roast ተደራራጊ ሆነን እንቀር ትምህርት
ወጡ ምንድን ነው? ምን አስጨነቃችሁ ስለወጡ? ያውም ኡስታዝ እሱ ቤት ገብተን አስበኸዋል? ኡስታዝ እሱ ቤት ገብተህ ሰው ቁጭ ብሎ እዚህ ሲሮሳሰት።
የሌለ የሌለ። አረ ክርስቲያኖች ግቡ፣ ተው ግድ የላችሁ ደፈር በሉ እንጂ።
እኔ እኮ ወጥ ማቁላላው ምሰራው እኮ ለእናንተ ነው። እንጀራውን ይዛችሁ ነው ክርስቲያኖች በደንብ አድርገን እናበላችኋለን ኢንሻአላህ። የወጥ ትርጉም ይሄ ነው። ለማንኛውም ብዙዎቻችሁ comment ላይ የወጥ ትርጉሙ ምንድን ነው እያላችሁ ነበር እና እንደፈለጉ እናስተናግዳችኋለን። እኛ እንጀራ ብቻ ይዞ መምጣት ነው እየጨለፍን ኢንሻአላህ። ጃ እስኪ የሆነ ቆስቆስ ቆስቆስ አድርጋቸው የሆነ የሆነ ነገራቸውን ካልነካኸው እኮ እነዚህ ሰዎች አይመጡም። እሺ ለማንኛውም ዛህራ ተውሂድ ላይ ስታስተምር በጣም ነው ደስ የሚላት እና ዛህራ ስለ ተውሂድ የሆነ ነገር ብጤ አሪፍ ነው። ልጅ ይስሐቅ ገብቷል መሰለኝ። ይስሐቅ አለ?
አዎ አለሁ brother።
ሰላም ነው።
ደህና ነኝ። እኔ የተወሰነ ትንሽ በቃ የተወሰኑ እንትኖች ጥያቄዎች ብቻ ናቸው ያሉኝ ማለት ነው።
እንጀራውን ይዛል ማለት ነው።
የሆነ ለመከራከር ምናምን ምናምን ሳይሆን ተምሬ የሚያስፈልገኝን ይዤ ወጥቼ ለማወቅ ብቻ ማለት ነው የምፈልገው።
ከየት ቤተ እምነት ነህ ልጅ ይስሐቅ?
እኔ ኦርቶዶክስ በአሁኑ ሰዓት።
ለምን?
እም፣
ለምንድን ነው ኦርቶዶክስ የሆንከው? ወይም ደግሞ ኦርቶዶክስን ለምን መረጥከው?
የሆነ በጣም በቃ ያው ከዚህ በፊት የምጠቀማቸው
ይስሐቅ ተቆርጧል። እኔ ጋር ነው ልጅ ይስሐቅ ተቆርጧል።
ነገሮች connection ይሆናል በ VPN ነው።
Okay እሺ፣ ምክንያት ምን ነበር ያልከኝ?
እና እኔ በቃ ከራሴ ጠይቄ ከራሴ ጋር በጣም ብዙ ጥያቄዎች ነበሩኝ እና እሱን ጠይቄ በቂ ምላሽ አላገኘሁም።
አልሰማሁም ነበር።
ስለዚህ የሚያስተምረኝና የሚያሳውቀኝ ጋር ተምሬ እንትን ልል ብዬ ነው።
አዎ ገብቶኛል። አይ ወደ አንተ ወዳልካቸው ጥያቄዎች እንገባለን። እሺ ችግር የለውም። ግን ከዛ በፊት የሆነ ጥያቄ ጠይቄህ ነበርና ኦርቶዶክስ ስትለኝ ለምን ብዬህ ነበር። መልሰህልኛል? አልሰማሁም እኔ።
አላውቅም። እኔ family ነበረ ያው በቃ እስካሁን ድረስም እንደዛው እንደቀጠለ ወደ ራሴ ጠጋ ብዬ አልጠየኩም።
Okay፣ ስለዚህ በቤተሰብ ነው ማለት ነው።
አዎ።
እሺ so አሁን ማወቅ ነው የፈለግከው እስልምና ላይ። እሺ ጥያቄ ካለ ማውቀው ከሆነ መልስልሃለሁ፣ ካልሆነ ደግሞ ትንሽ ትታገስና ዛሃራም አለች።
አዎ።
ካልሆነ ከዛሃራም ከኔም ካለፈ ኡስታዝ ሁሱ ስላለ እሱ ጋር ትቀጥላለህ ማለት ነው። እና ጥያቄን አንድ ጥያቄ ማቅረብ ትችላለህ።
እሺ ግን እዚህ ደባሪ ደባሪ comment የሚጽፉትን የሆነ እንትን በል፣ እኔ ለመማርና ለማወቅ ብቻ ነው የፈለኩት። ልከራከር ምናምን ለመማር አይደለም። እና
አዎ ልጅ ይስሐቅ ቆይ አንዴ እና እሺ ቆይ ቆይ commentator ኦች የማይሆን ነገር አትጻፉ።
ጥያቄ ምን መሰለህ?
ግን ያው 1000 ሰው ስላለ እንግዲህ moderator ኦች ተቆጣጠሩ። አንተ ግን በተቻለ አቅም comment አትይሽ፣ እኛ ጋር ብቻ ትኩረትህን አድርግ። ቀጥል።
ሀዲሶቹ ላይ የተጻፉ ተቆራረጥኩኝ እንዲሆን።
አይ እየሰማሁ ነው፣ አልተቋረጥክም።
Okay፣ አዎ። እና እንትን አለ የማትቀበሉት አሁን እኮ ማለት ነው ሌሎቹ ጋር ስንማር ምናምን የሆነ እናንተ ላይ እንደ መጥፎ ነገር አድርገው የሚያነሷቸው ሀዲሶች አሉ። Even በቃ በገነት ውስጥ ያሉት ነገሮች ምናምን የሆነ ከ reality ወጣ ያለ logistically ስናስበው የሆነ የማይመስል ነገሮች አሉ። እና ይሄ ስለሚገቡት ስለሚሰጡ ድንግል 70 ምናምን ሴቶች ምናምን እና እሱን ጥያቄ ስጠይቃቸው አዎ እኛ
ቆይ አንዴ ልጅ ይስሐቅ ልጅ ይስሐቅ ቆይ አንዴ፣ እኔ ከእኔ ይሁን ከአንተ አላውቅም፣ ከመሀል ነው የጀመርከው ብለህ ነው የጀመርከው። ምኑን እንደሆነ አልገባኝም እና እስኪ እንደ አዲስ ጀምርልኝ። ኔትወርክ ከሆነ ምናልባት።
ይቆራረጣል። ያኔ በ VPN ስለሆነ አሁን እሺ ይሰማል። እሺ ልቀጥል።
ይሰማል። እሺ ምን አልክ? አጠር አድርገህ እሺ።
ቆይ ታላቁ አንዴ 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 ቆይ ልጅ ይስሐቅ ይሰማል? ይሰማል? አዎ መጀመሪያ ምን መሰለህማ እንጀራና ወጥ ሲገኝ ነው ሳህን ፍለጋ የሚወጣው እንጂ እንጀራና ወጡን ተትቶ ሳህን አይፈለግም። እና ምን መሰለክማ አሁን መጀመሪያ መሰረታዊ የሆኑ ነገሮች ላይ እናወራለን። አንደኛ ስለ አምላክ ምንነትና ማንነት እስልምና ላይ ያለክን ጥያቄ ክርስትናም ላይ ያለህን መረዳት ታስቀምጣለህ። እሱን ከጨረስን በኋላ ደግሞ ድህነት ላይ እንሄዳለን። ድህነት ላይ ከሄድን በኋላ ከጨረስን በኋላ ደግሞ ምን ላይ እንሄዳለን መሰለክ? አምላክ ለሰው ልጆች ፍትሃዊ ሆኖ እንዲኖሩ ምን አይነትን ህግን አወርዷል የሚለው ላይ እንሄዳለን። ከሄድን በኋላ ይህንን ነገር ከጨረስን በኋላ ነው አሁን አንተ የምትላቸው ጥያቄዎች ላይ የምንሄደው ማለት ነው። ምክንያቱም አሁን አንተ የጠየካቸው ጥያቄዎችን ብትጠይቅ አሰልምም አላህን አምላክ ነው ብለህ አትቀበልም። ግን መጀመሪያ ይህን ህግ ያወጣው የፍጥረታት ዓለም ብለን
እንደ አጠቃላይ ማስወረድ የሚባለው ነገር እሱ አይሆንም፣ አይቻልም። ማስወረድ አይቻልም። የሚቻለው ነገር ምንድን ነው? ሼክ ኢብን ዑሰይሚን በፊቅሃዊ ጉዳይ በጣም እንትን ያሉ ናቸው። ሼክ ሷሊህ አልፈውዛንም በጣም አዋቂ ናቸው። ነገር ግን የእርሳቸውን ነገር እናስቀድመው። ሼክ እንዳለማግኘት የሚለውን አስቀድሙን እያቸው።
ጉዳያቸውን የምታውቁ ከሆነ የሚያስፈልጋቸውን ሁሉ አግዟቸው በቻላችሁት አቅም። እና ያ ነው ወላጆቻቸውን የሚያስፈልጋቸውን መርዳት። አንድ ሰው
መጠየቅና በሳንቲም መርዳት ብቻ ነው ወይስ ሌላም ነገር አለ?
ነው፣ በቃ ሌላ የለውም። እነሱም በህይወታቸው የሚያስፈልጋቸውን ነገራቶች በቻላችሁት አቅም ማገዝ።
ጥያቄ ነበር። ጥያቄ።
እሺ፣ mute አድርገው እስኪ።
አሁን
አይ፣ እሺ። ኧረ ጥያቄህ ምንድን ነው?
አሁን ነቢዩ መሐመድ
ላይ እንደዛ የሚል የለም። የትኛው ሱራ ላይ? እሺ። ቡከር 200 ስንት ነው ያልከው?
ሲገናኙ ነበር የሚለው። ላሳየህ ነው። አብሽር፣ ተኽሪጅ ሐዲስ። ከእርሷም ጋር ያድራሉ አለች። ያው ያችኋል።
እሺ።
ያለ ግንኙነት ይዞሩ ነበር ብላ ተናገረች።
እሱስ እንደዛ ከሆነ።
ያልከው ውሸት ነው። ይሄን እየነገሩ ነው ውሸት ጭንቅላታቸውን የሞላቸው። እንደዛ የሚል የለም። እሺ።
الله عليه وسلم ላይ كان يخيل إليه ይላል ሐዲስ። سحروا أعين الناس የሰዎችን አይን ነገር ነው። አሁን ከዚህ በኋላ ነው ድንቅ የው ላይ ምንድን ነው የተደረገው? قال مطبوب أي ممروض يعني ታሞ ነው። ሰውየው ላይ ምንድን ነው የተደረገው? قال مطبوب أي ممروض يعني ታሞ ነው።
እሺ፣ ከዚያ እንደዛ ጅማት
እ?
ተቆራርጦ እና የክርስቲያን ሰባኪዎቻቸው የነገሩት ነገረኝ ሐዲስ ጋር ሊያያይዝ ነው። ችግር የለውም እናያይዝላቸውና በዚያ እንሄድ።
ልትጠየቅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳትበሉ አቋርጦ መብላታችሁም ይቺ ስጋውን እንደተመረዘ በአሁኑ አሁን ልመልስልህ። ያው ተው ብላችሁ ነው። ገብታችኋል አይደል?
ወሰለም የሞቱት ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለም ታመው ነበር። አዎ ታመው ነበር። መጨረሻ ነቢያ ሲቀጥል ያ ጀማዓ እሺ ተቆርጧል በሚለው እንሄድላቸው። ተቆርጧል በሚለው ተስማማሁ። በቃ አልተቆረጠም። ልብ በሉ አረጋግጧል። ራሱም ተቆርጧል የሚል የለም ይመስለኛል፣ የተቆረጠ ይመስለኛል የሚሉት።
የሚለውን ተመለሰብኝ ታውቃለህ።
48።
4448።
አለ።
ሌሊትና 40 ቀን ከጾመ በኋላ በእምነት ነው።
ዘንድ ወደ አምላኬ ንስሐ እገባለሁ። እ? እውነት እውነት እላችኋለሁ።
ላይ የምወደው ለጌታ ብቻ ስገድ የሚለው
አብ ታይቷል አልታየም? መጽሐፍ ቅዱስ ላይ ላሳያችሁ። ያ እና እዚህ ጋር ታገኙታላችሁ።
ይሄ ሆነው ከ2 ዓመት በፊት ማለት።
ይሄ ሆነው ከ2 ዓመት በፊት ማለት።
ሰው በጣም መጥፎ ነገር ነው። ለማንኛውም እነዚህ ልጆች አሁን አውፍ ብትያቸው ትችላለሽ? አውፍ ብትያቸው።
እኔ እችላለሁ ግን ማለት እችላለሁ ግን ወላሂ እኔ አልልሽም ብያታለሁ። ምክንያቱም ያው
ነቢ ሰለላሁ ዐለይሂ ወሰለም ልክ እንዲሁ የልደት ቀናቸውን አላከበሩም። ይከበር ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ለልጆቻቸው ሁሉ ባከበሩ ነበር። ለው ካነ ኸይረን ለሰበቁና ኢለይህ።
ትምህርት ቤት ስትገቡ እንደዚህ አድርጋችሁ የገባችሁ ሁሉ